በላይ።
አይገርምም? እኔም ብቻ መስሎኝ ነበር። ምንድን ነው?
እንዴት ግን በቀላሉ አሳካሽ?
ያው የወንዶች ስስ ብልት መች ጠፋኛል ብለሽ ነው።
ስትታይ ግን ምንም የቤት ሰራተኛ አትመስይም።
እንዴ የቤት ሰራተኛ ደግሞ ምንድን ነው የሚመስለው?
ምድር ላይ የ6 ወር እንግዳ ናት።
በእርግጥም ዕቃ ስበረብር የሕክምና ውጤት አይቼው ነበር። ይህ ነገር እውነት ሳይሆን አይቀርም።
ስለዚህ የቤዛ ጉዳይ እዚህ ጋር ተጠናቋል ማለት ነው። አሁን የቀረን የዛ ያጎት ልጅ ተብዬው ነው።
በእርግጥም
ቢያንስ አብረሽው ላለመተኛት ጥሩ ምክንያት አዘጋጅተናል አይደል? በዛ ላይ ደግሞ በሽታው ግንኙነት እንደሚከለክል ነግረሽዋል።
አዎ፣ ግን አብሮኝ እንዳይተኛ ብቻ አይደለም የምፈልገው፣ በአጠቃላይ እሱ ማየት አልፈልግም።
ይኸውልሽ ቤዚ፣
አልገባኝም። ምንድን ነው እሱ?
ይኸውልሽ ባልሽ ክብረ ነክ ስድብ ሰደበኝ።
ስንቴ ነው የምነግርህ? ባልሽ አትበለኝ።
ቤዛ አልተፋታችሁማ ገና።
እባክህ ሳሚ። እሺ ቆይ ምንድን ነው ያደረግከው ታዲያ?
ሰላም ጤና ይስጥልኝ የቻናል ቤተሰቦች እንዴት ናቸው? ማን ናቸው? ወይ ዛሬ ደግሞ በአዲስ ስራ መጥቼላችኋለሁ። እሱም ቤዛ ክፍል 4 የሚል መጥቻለሁ ማለት ነው። ቤዛ በነገራችን ላይ በጣም ደስ የሚል እና ተወዳጅ ድራማ የሆነ ነው። እንግዲህ ባልና ሚስት እንዲሁም የባል ውሽማ ሚስትን ለመግደል የሚያሴሩት አንድ ወጥመድ አለ ማለት ነው። ባሌ ነው ብላ ለብዙ ጊዜ አብሮ የኖረች ሴት ነበረች። እንግዲህ ቤዛ ትባላለች። ውሽማዋ ደግሞ የባሏ ውሽማ የሆነችው ደግሞ ቲጅ ትባላለች። ቲጅ እንግዲህ ለቤዛ ጓደኛዋ ናት። በጣም የምትወዳት የምታከብራት ጓደኛ ነበረች። በሌላ በኩል ደግሞ ሳሚ የሚባል አንድ ግለሰብ ወደ ባልና ሚስቶች ቤት ባመራበት ጊዜ ቤታቸውን ሊዘርፍ ባል ሚስቱን ሊገላት በመርዝ እየተደራደረ እንደሆነ ከውሽማው ጋር ያያቸዋል። ይህንን ቪዲዮ በመቅረጽ ለቤቱ ባለቤት ለሚስቲቱ ያሳያታል። ሚስቲቱም እንግዲህ ባሏን ትወደውም ነበር ታምኖም ነበረ። ነገር ግን ሊገላት ከውሽማው ጋር ደፋ ቀና እያለ ስላገኘችው በጣም ትናደድና በፊቷ እንዳይደርስ ታደርገዋለች። በቃ ምንም እንዳይነካት ያላትን አቅም እንዲሁም የምትችለውን ነገር እያደረገች እና እየተጣጣረች ነው እሱ እንዳይነካት። ሳሚ እንግዲህ ባልና ሚስትን ለማፋታት እንዲሁም ደግሞ ያላትን ንብረት ለራሷ ብቻ እንድታደርግ የረዳት ይገኛል። ውሽማና ባለቤት ደግሞ የሚስትን ንብረት ለመዝረፍ ደፋ ቀና እያሉ ነው። የሚገርመው ደግሞ እንግዲህ ሚስትም ውሽማ ባልም አንድ ቤት ነው የሚኖሩት። ቲጂ የምትባለው በጣም ኃይለኛ ናት። ውሽማይቱ ባለቤቷን እንግዲህ ከሰረቀቻት በኋላ ጭራሽ ደግሞ ሀብትና ንብረቷን ለመውሰድ ብላ የማትሰራው ስራ የለም። በሌላ በኩል እንግዲህ ባለቤቷ የቤዛ ባለቤት በጣም አዝኗል። አሁን ላይ ሰዓት እኔ በጣም እያሳዘነች ነው። በዛ ላይ ደግሞ ታማሚ ነች። ይሄ ነገር ግን እንዴት ነው የሆነ የጸጸት ስሜት እየታየበት ነው ከባልየው ላይ። ቲጂ ውሽማይቱ ደግሞ በጣም ታናዳለች። ቆይ አንተ ግን በፊት እኮ ሀሳብ እንደዛ አልነበረም፣ ምንድነው ወደኋላ ወደኋላ እያልክ የምቀይረው ሀሳብ ግን ብለዋለች። ውሽማዋ ደግሞ ናይ በቃ ችግር የለውም ብሎ ተስማምቷል። እንግዲህ ሁሉም በጣም የራሳቸውን መንገድ ተጠቅሞ ቤቷና ንብረቷን መውሰድ ይፈልጋሉ የቤዛን። ሳሚ የሚባለው ደግሞ እንግዲህ የቤዛ ዘመድ ሆኖ ነው የመጣው ወደዛ ቤት። ዘመዷ ወይም ያጎቷ ልጅ ሆኖ ነው የገባው ወደ ቤዛ ቤት። ግን እውነታው እንደዛ አይደለም፣ ሊሰርቅ ነው የገባው። ከዛ ቤዛን እየረዳት ነው ያለ። እሱም እንግዲህ ከቤዛ ጋር ሆኖ ጎን ለጎን እየረዳት ነው። ሳሚና ቤዛ አንድ ላይ ናቸው። እንዲሁም በመካከላቸው አንዲት ሰራተኛ አለች። ያቺ ሰራተኛ ለሁለቱም ወገን ትሰራለች። ሰራተኛዋ ግን በጣም ሳሚን ትወደዋለች፣ ታፈቅረዋለች። ሳሚ ደግሞ ይሄን ነገር አላየውም። እንደገና እንደ እህቱ እንደ ጓደኛ ስለሚያያት ምንም እየነቃላት አይደለም። ችኳ እንግዲህ በጣም እየተጎዳች ትገኛለች ማለት ነው። በፍቅር ከቤዛ ጋር ስታየው በጣም ነው የምትናደደው። እሷን ብቻ እንዲያየት ትፈልጋለች፣ እሷን ብቻ እንዲያወራት ትፈልጋለች። ሳሚ ደግሞ ኩቻ የሚፈልገው ነገር ሲኖር ብቻ ያዛታል፣ ትፈጽማለች። ለምሳሌ ኩቻ ዛሬ የሆነ ነገር ፈልጌ ነበረ፣ ይህ ነገር የሚሳካልኝ አንቺ ስታግዢ ነው ይላል። እንግዲህ ሳሚና የቤቱ ባለቤት ብሩክ ተገናኝተዋል። የቤቱ ባለቤት ብሩክ ደግሞ ቤቴን ለቀህ ውጣልኝ፣ አንተ ጋካም ድሃ እዚህ የመጣው እኮ የኔን ሀብትና የኔን ንብረት ለመዝረፍ ነው፣ እከክል ልታክብኝ ነው እንዴ ብሎም ሰድቦታል። ሳሚ ይህን ስድብ ከተሰደበ በኋላ በጣም ነዶት መበቀል አለብኝ እንደዚህማ ሊሆን አይችልም እያለ ሀሳብ አመጥቷል። ሀሳቡ ደግሞ እንግዲህ በጠዋት ከሚጠጡት ሻይ ላይ የሆነ መርዝ ነገር ይጨምርበትና ሰውነታቸውን ሙሉ ለሙሉ እንዲያሳክካቸው እያቀደ ነው። ሰራተኛዋም እሺ ብላ ግዘዋለች ሳሚን ስለምትወደው። በሌላ በኩል እንግዲህ ቲጂ የምትባለዋ ሰራተኛዋን ሳሚን እንድታማለል ቀጥራታለች። እሷ አላወቀችም እንጂ ሳሚን ወደዋለች። እኔ የሚያማምር ልብስ እሰጥሻለሁ ሽቲ፣ ከዛ እንደፈለገሽ አድርገሽ አማሊ ወጥመድ እሰራበታለሁ እያለቻት ነው። ሰራተኛዋ ደግሞ ተስማምታለች። ምክንያቱም በጣም ስለምትወደው ሳሚን። እሱ እንደሆነ ጥርሴን ባሳየው ምንም ሊገባው አልቻለም። እስኪ ደግሞ ልብስ ለባብሽ ምናልባት እንግዲህ ከታየሁትና አይኑ ከተገለጠለትማ አሳካለሁ ብላ በብዙ ገንዘቦች ወስዳለች። እንዲሁም የ4 ወር ደሞዟን ቲጂ የምትባለው አስቀድማ ስትሰጣት በጣም ነው የተደሰተችው። ወደ እነ ሳሚ ሄደች እና ቤዛ በስነ ስርዓት እየከፈለችኝ አይደለም ደሞዝ፣ ቲጂ ግን ይኸው የ4 ወር ደሞዝ ተሎ ብላ ሰጠችኝ አለችው። እንዴ እንደሱማ ማለት የለብሽም እያለ ሳሚ እያረጋጋን ነው። በሌላ በኩል እንግዲህ ይቺ ሰራተኛ ከሁለቱም ወገን ሆና ነው የምትሰራው። አሁን ከአንደኛው ወገን ብትከሽፍ ስራዋ ከአንደኛው ሊያግዟት ይችላሉ፣ ወይም አንደኞች ደግሞ ሊከዷት ይችላሉ። ሰራተኛዋ ለሳሚ ብላ እንግዲህ ህይወቷ አደጋ ላይ ነው ያለው። ግን ደግሞ በሁለቱም ወገን ሆና ስለምትሰራ አልሰራም ካለች ከአንድ ወገን ከባድ ነው የሚሆነው ማለት ነው። ሳሚ ደግሞ ያንን ቲጂ የሰጠቻትን ልብስ ለብሳ አይቷት በጣም አምሮባት እንደዘንጣ ስለነበረ አምሮባታል። በእርግጥ ልብሱ ግን እንዳያት ኩቻ ምንድን ነው ይሄ ልብስ? ያው አንቺ የሚያምርብሽ ከጨዋ ጋር ስርዓት ያለው አለባበስ ነው። ይህ ምንድን ነው የተወጣጠርሽው እና ቁጥርጥር ነገር የተሰራሽው ብሏታል። እሷም በመልሱ በጣም ቅር ብሏት ነበረ። እንግዲህ መታ የተፈጠረውን ነገር ልትናገር ስትመጣ ነው ያያት። ሰራተኛዋ ደግሞ ቡናውን ሰጣቸዋለች። ቤዛና ውሽማዋ ወይም ደግሞ ሌሎች ያቀዱት ስራ ምንድን ነው? ቤዛ እንደታመመች ያውቃሉ። ልትሞት 6 ወር ነው የቀራት የሚል የውሸት ሰነድ ይዘዋል። ያ ሰነድ ግን የውሸት ነው። ቤዛ ምንም አትሞትም። ቤዛ ከሞተች ንብረቷን እኛ እንወስዳለን ብለው ስላሰቡ ይህን ሀሳብ አምጥተዋል ሳሚና ቤዛ። የቤዛ ባለቤትም እንግዲህ ካየው በኋላ በጣም ተጸጽቷል። ወይኔ አለ። እሷም እንግዲህ እኔ እኮ ያልነገርኩህ እስከዛሬ በጣም ስለምወድ ስለማፈቅር ነው ብላ የውሸት ደብዳቤ ወይም ደግሞ የውሸት ፍቅር ትገልጽለታለች። ዶክተሩንም ማናገር አለብን እያለች ነው ቲጅ። ሳሚም እንግዲህ ዶክተሩ ጋር ያለች ነገር ምንድን ነው ብሎ በግልጽ እያውጣጣት ነበረ። ከዶክተሩ ጋር ምንም አይነት ግንኙነት የለንም፣ ግን ደግሞ ተራርቀናል፣ እንደ በፊቱ አይደለውም፣ ብሩክን ካገባው በኋላ ተቀይሯል ጸባዩ ምናምን እያለችው ነበረ። የሴቶች ነገር እኮ ይሄ ነው፣ እወድሻለሁ፣ አፈቅርሻለሁ ብሎ የሚገልጽላታል ስሜቱን። ቤዛ ምን ትላለች? አንቺን ሳይሆን ዶክተሩ ምናልባት ወዶሽ ሊሆን ይችላል በዛ ሰዓት ይላታል። እንደዛማ ሊሆን አይችልም እያለችም ነበር። ልጅም ዶክተሩንም አናግረዋለሁ ይህ ነገር እውነት ነው ወይስ ውሸት ነው የሚለውን ብላ ለማጣራት እየሞከረች ነው። እውነት ቤዛ ከሞተችማ በቃ እድለኛ ነን ይላሉ። እንግዲህ ሻዩን እየጠጡ እያከኩ ያከኩ ይገኛሉ። ውሽማና እጮኛ ሚስትን ሊገሉ ያጠመዱት ወጥመድ ራሳቸውን እንግዲህ እያሳከካቸው ይገኛል። ይህ ሁሉ ሀሳብ ግን የሳሚ ነው። ሳሚ እንግዲህ ማንን እንደሚመርጥ ማንን እንደሚያገባ አይታወቅም። ይቺ አብሮ አደግ ጓደኛው እንዲሁም ደግሞ ለእህቱ ሲል ሌብነትን የተሰናበተው ወይም ደግሞ ሌብነት የተቀላቀለው እንዲሁም ደግሞ ይቺ ለሱ ብላ የቤት ሰራተኝነት እንደተቀጠረች ብቻ ከሁለት አንዳቸው መምረጥ አለበት የትኛው እንደሚያገባ ግን ደግሞ አስጊ ነው። በጣም አስተማሪ የሆነ ድራማ ነው። እንግዲህ በዛው አጋጣሚ ከተመቻችሁ ሄዳችሁ እዩ ማለት ነው። ደስ ይላል ድራማው። እንግዲህ ባልና ሚስት ከዛ ጓደኛ ብላ ያዘቻት ደግሞ ወጥመድ ከጀርባ ሆና ወጥመድ እየሰራችባት ትገኛለች። እንደገና ደግሞ ያመነችው ባሏ ራሱ እንደዚህ ሲያደርግባት ምን አይነት ስሜት እንደሚሰማችሁ እንግዲህ መገመቱ ቀላል ነው።